ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን የ2014 ዓ.ም የበጀት ዓመት የሂሳብ ኦዲት ግኝቱን እስከ ግንቦት 30 ቀን 2016 ዓ.ም አስተካክሎ ሪፖርት እንዲያደርግ ማሳሰቢያ ተሰጠው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ነው ይህን ማሳሰቢያ የሰጠው። የኮሚሽኑ የ2014 በጀት ዓመት የተለዩ የሂሳብ ግኝቶችን አስመልክቶ ግምገማ ተደርጎበታል። የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ በኦዲት ሪፖርት ላይ የወሰደውን ማስተካከያ ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ፣ ኮሚሽኑ ለሚከታተለው የዲሞክራሲ ጉዳዮች ቋሚ ኮሚቴ፣ ለፌዴራል ዋና ኦዲተርና ለገንዘብ ሚኒስቴር እስከ ግንቦት 30 ቀን 2016 ዓ.ም ሪፖርት ማድረግ እንዳለበት አስገንዝበዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ተሰብሳቢ ሂሳብን በወቅቱ አለመሰብሰብ የመሰብሰብ እድሉን ስለሚያጠበውና ተከፋይ ሂሳብን በወቅቱ አለመክፈልም በመንግስት ላይ ጫና ስለሚፈጥር ኮሚሽኑ ተሰብሳቢ ሂሳቡን በወቅቱ ለመሰብሰብና ተከፋይ ሂሳብን ለመክፈል በትኩረት መስራት እንደሚገባው ተናግረዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በሰጠው አስተያየት የኦዲት ግኝቶችን ለማስተካከል ጥረት እያደረገ መሆኑን አስረድቷል። ዘገባው የሕዝብ ተወካዮች ምክር ቤት ነው። የሲዳማ ክልል በሴቶችና በህፃናት ላይ የሚደርሰውን ጥቃት በተመለከተ ከፍተኛ ትኩረት ሰጥቶ ሊሰራ እንደሚገባ ማሳሰቢያ ተሰጠው። በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ይህንን ማሳሰቢያ የሰጠው በሲዳማ ክልል የፍትህ ስርዓቱን ለማሻሻል የተጀመሩትን ስራዎች በተመለከተበት ወቅት ነው። በክልሉ በሚገኙ ፍርድ ቤቶች፣ ማረሚያ ቤቶችና የተለያዩ የፍትህ ተቋማት ላይ በመዘዋወር የመስክ ምልከታ ያደረገው ቋሚ ኮሚቴው በክልሉ የፍትህ ስርዓቱን ለማሻሻል የተጀመሩ አበረታች ስራዎች ተጠናክረው እንዲቀጥሉም አሳስቧል። ክልሉ በበኩሉ ለህዝቡ የተፋጠነ ፍትህ ለመስጠት በጥናት የተደገፈ ስራ እየተሰራ መሆኑን በመጠቆም በቀጣይ ከቋሚ ኮሚቴ የተሰጠውን ግብረ መልስ ተከትሎ የፍትህ ስርዓቱን ለማሻሻል በትኩረት እንደሚሰራ መግለጹን የህዝብ ተወካዮች ምክር ቤት መረጃ ያሳያል። መንግስት ህገ መንግስቱን ያክብር ሲል የኢትዮጵያ ህዝቦች አብዮታዊ ፓርቲ ኢህአፓ አሳሰበ። ኢህአፓ ዛሬ ግንቦት 8 ቀን 2016 ዓ.ም ባወጣው መግለጫ መንግስት ስለ ጦርነት መቆምና ሰላም መስፈን ጥያቄ የሚያነሱ ወገኖችን እያሰረ ይገኛል ሲል ተችቷል። ኢህአፓ መንግስት በፖለቲከኞች፣ በጋዜጠኞች፣ በማህበራዊ አንቂዎች፣ በሌሎችም ዜጎች ላይ የሚፈጽመውን እስር በአስቸኳይ እንዲያቆም በመግለጫው አሳስቧል። በዚህም የፓርቲው ሊቀመንበር ዝናቡ አበራም በአስቸኳይ ይፈቱ ሲል ባወጣው መግለጫ ጠይቋል። አሜሪካ በኢትዮጵያ ያሉ የታጠቁ ኃይሎች ተኩስ አቁመው ወደ ሰላም ንግግር እንዲመጡ ጠየቀች። በኢትዮጵያ የአሜሪካ ኤምባሲ በሀገሪቱ ወቅታዊ ጉዳዮች ላይ በሰጠው መግለጫ በአማራ፣ በኦሮሚያና በትግራይ የሚገኙ ታጣቂዎች ራሳቸውን ለውይይት ዝግጁ ማድረግ አለባቸው ብሏል። ተጨማሪ ያለን። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ትላንት ግንቦት 7 ቀን 2016 ዓ.ም ሀገራቸው በኢትዮጵያ ላይ ስለምትከተላቸው የፖሊሲ አቅጣጫዎች ለጋዜጠኞች ማብራሪያ ሰጥተዋል። አምባሳደሩ በጋዜጣዊ መግለጫቸው ላይ በኢትዮጵያ የትጥቅ ፖለቲካን አማራጭ በማድረግ ነፍጥ አንስተው ከመንግስት ጋር የሚፋለሙ ኃይሎች ከዚህ አካሄዳቸው መመለስ አለባቸው ብለዋል። በተለያዩ ክልሎች የሚገኙ የትጥቅ እንቅስቃሴዎች ዜጎችን ለሰብአዊ መብት ጥሰት፣ ለሞት፣ ለእንግልትና ለመፈናቀል እየዳረጉ መሆናቸውንም አንስተዋል። በትጥቅ ትግል ፍላጎትን ለማሳካት የሚደረግ እንቅስቃሴ ሀገርን ያወድማል፣ የሰብአዊ መብት ጥሰትን ያባብሳል፣ ሕዝብንም ለስቃይ ይዳርጋል በማለትም ይህ አካሄድ አዋጭ እንዳልሆነ አስገንዝበዋል። ስለሆነም ሁሉም ታጣቂዎች የተኩስ አቁም ማድረግ አለባቸው ብለዋል። በአማራና ኦሮሚያ ለሚንቀሳቀሱ ታጣቂዎችና ለህወሓትም በተናጠል መልእክታቸውን አስተላልፈዋል።
To those in Oromia,
በኦሮሚያ ለምትገኙ ለኦሮሞ ነጻነት ሰራዊት ታጣቂዎች በዳሬ ሰላም በተደረገው ድርድር ወቅት ከስምምነት ለመድረስ እውነተኛ ጥረት አድርጋችኋል። አሁንም ተስፋ አትቁረጡ። ግጭቱ በርካቶችን እያሰቃየ ስለሆነ መተማመንን ለመገንባትና ለሰላም የምታደርጉትን ጥረት ቀጥሉበት። ህዝቡም የሚፈልገው እሱን ነውና። በአማራ ክልል በትጥቅ ትግል ላይ ላላችሁና ራሳችሁን ፋኖ ብላችሁ የምትጠሩ ኃይሎች ደግሞ ውይይትን አንቀበልም ማለታችሁ ትክክል አይደለም፣ ለራሳችሁም አይጠቅምም። በጦርነቱም ምክንያት በሌሎች አካባቢም ያሉ ንጹሐን ዜጎች እየተሰቃዩ ይገኛሉ። በአማራ ክልል ያሉ በርካታ ሰዎች ለትጥቅ ትግል ያበቃችሁ ምክንያት ፍትሐዊ እንደሆነ ያምናሉ። ስለዚህ ጥያቄያችሁን በሰላማዊ መንገድ ነው ማቅረብ ያለባችሁ።
በትግራይ ለምትገኙ ለህወሓቶች ሰዎችን ወደ ነበሩበት የመመለስ ስራው በተገቢው መልኩ መካሄድ አለበት። አወዛጋቢ ቦታዎችንም በኃይል ለመውሰድ የሚደረግ ጥረት ሊቆም ይገባል። እናንተ በሀገራዊ ምክክር ኮሚሽኑ እና በሽግግር ፍትህ ላይ የምታደርጉት ተሳትፎ ለክልሉ ብቻ ሳይሆን ለሀገርም የሚጠቅም ነው።
የታጠቁ ኃይሎች እንቅስቃሴን ለመግታት መንግስት የሚወስዳቸው እርምጃዎችም ቢሆኑ የሚያደርሱት ተጽዕኖ ቀላል አለመሆኑን ጠቁመዋል። የትምህርትና ጤና ተቋማትን ጨምሮ ዜጎች የሚጠቀሙባቸውን የመሰረተ ልማቶች ማውደም እንዲቆምና ያለ ገደብ የሰብአዊ እርዳታ እንዲዳረስም በአጽንኦት ጠይቀዋል። ለኢትዮጵያ መንግስትም መልእክት አለኝ ብለዋል።
ሀገሪቱን ለሚያስተዳድረው ለኢትዮጵያ መንግስት ሀገሪቱ ወደ ጦር ሰበቃዎች ሳይሆን ወደ ሰላም መንገዶች መጓዝ አለባት። የኃይል አማራጭ ላይ ብቻ ትኩረት ማድረግ ለውስብስብ የፖለቲካ ችግሮች መፍትሄ አይሆንም። መንግስትን የሚተቹ አካላትን ማሰርና ማስፈራራት ለሚቀርቡ ጥያቄዎች ምላሽ አይሆንም። ኢትዮጵያ ለሚያስፈልጋት የፖለቲካዊ ንግግር የሚጠቅሙና መሳተፍ የሚገባቸውን ታዋቂ ሰዎች መፍታት ያስፈልጋል።
አምባሳደሩ በጋዜጣዊ መግለጫቸው አሜሪካ በሀገራዊ ምክክሩና በሽግግር ፍትሁ ዙሪያ ያላትን አቋምም አንጸባርቀዋል። የትኛውም ሀገር እንደዚህ ባለ ፈታኝ ወቅት ላይ የሚያስፈልገው ውይይትና ምክክር ነው ያሉት አምባሳደር ማሲንጋ ሁሉም አካላት በዚህ ውስጥ ሊሳተፉ ይገባልም ብለዋል። የምክክሩ አካሄድ እንከን አልባ ላይሆን ይችላል ያሉት አምባሳደሩ ጅምሩን አክብሮ መሳተፍ ግን አዋጭ መሆኑን አስምረውበታል። ታጣቂ ቡድኖችም ከኃይል አካሄድ ተመልሰው ለውይይትና ንግግር ራሳቸውን ዝግጁ ያደርጉ ሲሉም ጥሪ አቅርበዋል። ህጋዊ የጉዞ ሰነዶችን ከሐሰተኛ ሰነዶች መለየት በሚያስችሉ ቴክኖሎጂዎች ላይ ልምድ ለመለዋወጥና ድጋፍ ለማድረግ በኢትዮጵያና በቻይና ተቋማት መካከል ስምምነት ተፈጸመ። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ይህንን ስምምነት የፈጸሙት ከቻይና ብሔራዊ የኢሚግሬሽን አስተዳደር ምክትል ኮሚሽነር ሊዩ ሀታኦ ጋር ነው። ይህ በእንዲህ እንዳለ የኢሚግሬሽን ዘርፍን ማዘመንና የድንበር ቁጥጥር ማሻሻልን ጨምሮ በአቅም ግንባታ ዙሪያ ምክክር መደረጉም ተመላክቷል። ምክትል ኮሚሽነር ሊያኦ በዚህ ወቅት ኢትዮጵያ በአፍሪካ ልዩ ሚና የምትጫወት ሀገር መሆኗን አንስተው ዘርፉን ማዘመንና ማሻሻል በዓለም አቀፍ የሕዝብ ደህንነት ላይ ከፍተኛ ሚና የሚጫወት መሆኑን ተናግረዋል። የኢሚግሬሽንና ዜግነት አገልግሎትም ለልምድ ልውውጥ ወደ ተቋማቸው መጋበዛቸውን የአገልግሎቱ መረጃ ያሳያል። የውጭ ዜና። የአሜሪካ ግምጃ ቤት በሱዳን ፈጥኖ ደራሽ ኃይል ሁለት ግለሰቦች ላይ የንብረትና የገንዘብ ዝውውር ማዕቀብ መጣሉን ገለጸ። የማዕቀቡ ኢላማ የሆኑት የፈጥኖ ደራሽ ኃይሉ የዘመቻ ኃላፊ ሜጀር ጀነራል ኦስማን ሐሚድ መሐመድ እና የፈጥኖ ደራሽ ኃይል የማዕከላዊ ዳርፉር አስተዳዳሪ አሊ ጅብሪል ናቸው ተብሏል። አሜሪካ ማዕቀቡን የጣለችው ፈጥኖ ደራሽ ኃይል በመቶ ሺዎች የሚገመቱ ተፈናቃዮች በተጠለሉበት በሰሜን ዳርፉር ግዛት ጦርነት መክፈቱን ተከትሎ መሆኑ ተነግሯል። ከዳርፉር ግዛቶች እስካሁን በፈጥኖ ደራሽ ኃይል ቁጥጥር ስር ያልገባው ሰሜን ዳርፉር ብቻ መሆኑም ተገልጿል። ቻይና በዩክሬንና በሩሲያ መካከል ያለውን ቀውስ ለመፍታት ያቀረበችውን የሰላም እቅድ ሩሲያ እንደምትቀበለው የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን ተናገሩ። ፕሬዝዳንት ፑቲን ለ2 ቀናት ይፋዊ የስራ ጉብኝት ቤጂንግ እንደሚገቡ ይጠበቃል። ይህም ፑቲን በቅርቡ በሩሲያ በተደረገው ፕሬዝዳንታዊ ምርጫ ካሸነፉ በኋላ ከሀገር ውጭ የሚያደርጉት የመጀመሪያ ጉብኝት ነው ተብሏል። ፕሬዝዳንት ፑቲን ከቻይና አቻቸው ሺ ጂንፒንግ ጋር በሁለትዮሽና በዓለም አቀፍ ጉዳዮች ዙሪያ ይወያያሉ ተብሎም ይጠበቃል። የቻይና የውጭ ጉዳይ ሚኒስቴር ጉብኝቱን አስመልክቶ ባወጣው መግለጫ ፑቲንና ሺ በሁለትዮሽ ትብብርና በዓለም አቀፍ ጉዳዮች ላይ ይመክራሉ ብሏል። የሩሲያና ዩክሬን ጦርነትና የኢነርጂ ሽያጭ የሁለቱ ሀገራት መሪዎች ዋነኛ የመወያያ አጀንዳ መሆኑን ለጉዳዩ ቅርበት ያላቸው ባለስልጣናት መናገራቸውን አልጀዚራ ዘግቧል። ሩሲያና ቻይና ያላቸው የፖለቲካ አጋርነትና የኢኮኖሚ ትብብር ከጊዜ ወደ ጊዜ እያደገ መጥቷል። ሀገራቱ እንደ አውሮፓውያን አቆጣጠር በ2023 ያደረጉት የንግድ ልውውጥ ከ240 ቢሊዮን ዶላር በላይ መድረሱን መረጃዎች ያመላክታሉ። ቻይና በሩሲያና በዩክሬን መካከል ያለውን ጦርነት በማስቆም ዘላቂ መፍትሄ ያመጣል ያለችውን ባለ 12 ገጽ የሰላም እቅድ ማቅረቧ ይታወሳል። ክቡራን ተመልካቾቻችን፣ ለሰዓቱ የተዘጋጁ ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶዎች ጋር መልካም ቆይታ።